አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታዮች በሙሉ እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ልኝ ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ዛሬ የመጣሁት ባላህ ፍቃድ ያው ወንዶች የሴት ግድያ ይቀጥላል ብለዋል። በጀርመን በልጁ እናት ላይ ባሰቃቂ ግድያ በተገደለው ተገቢ ነው። ሚስት በባሏ ላይ እንዲህ አይነት ስራ ከሰራች ያው መግደል ነው ብለው ወንዶች በአብዛኛውን እየተናገሩ ነው በሚዲያ ላይ። እህታችን ሀዩ በቲክቶክ ታዋቂ ናት፣ YouTuber ም ናት። እንዲሁ YouTuber ናት። በ YouTuber እንኳን ታዋቂ ባትሆንም በቲክቶክ ታዋቂ ናት። እንግዲህ እሷ ለወንዱ ጥያቄ አቅርባለች በቲክቶክ። እስኪ መልሱልኝ duet እያደረጋችሁ፣ የምትወዳትና የምታፈቅራት የልጅህ እናት ከሌላ ወንድ ጋር ስትልከሰከስ ብታገኛት ትገላታለህ ወይስ የሚለውን ጥያቄ አቅርባ ሀያት ያው ያልጠበቀችውን ጥያቄ ነው ያገኘችው። ከመቶ 98ቱ በሚባል ደረጃ እንገላለን እያሉ እየፎከሩ ነው የተናገሩት ወንዶቹ። ግማሾች ቢላዋ እየሳሉ duet እያደረጋችሁ መልሱ ስላለች ያው duet ሲያደርጉ ቢላዋ እየሳሉ እንዲሁም ቢላዋ አጋድመው እንዲሁም በራሳቸው አንደበት እገላለሁኝ እያሉ ሲፎክሩ ወንዶችን አዳምጠናቸዋል። እስኪ የሀያትና ጥያቄ የጠየቀችውን ጥያቄ እናዳምጥና ተመልሰን እንመጣለን ማለት ነው። ይቅርታ አሳለም ይቅርታ ውዶቼ። እስኪ
በጣም የምታፈቅራት ባለቤት፣ የምትወዳት ሚስት፣ የልጆችህ እናት ከሌላ ሰው ስትልከሰከስ ብታገኛት እውነት ትገላታለህ ወይስ ትፈታታለህ? መልስ፣ ወይስ ትፈታታለህ?
ይገላታለሁ። ሚስቴ በጣም የምወዳት የማከብራት የልጆቼ እናት እኔን ትታ ሌላ ወንድ ጋር ከሄደች ለእሷ የሚሰጠው ቅጣት ግድያ ነው። እገላታለሁ እንጂ አልፈታትም። እኔ የእሷን ሕግ አላጠፋም። እወዳታለሁ፣ አከብራታለሁ። የሆነ ነገር ከጎደልኩባት መታ ትንገረኝ፣ ትክሰስ ታደርግ ከኔ ጋር። ከዚህ አልፋ እኔ የወደድኳት ያከበርኳት አንድ ነገር ካጠፋች አጠፋታለሁ።
አጠፋታለሁ እያለ
ጥፋት ካደረገች እጅ ከፍንጅ ካየኋት፣ በሰው ወሬ አይደለም፣ በሰው ወሬ አይደለም። እንደዚህ እጅ ከፍንጅ በአይኔ በብሌኔ ካየኋት እገላታለሁ፣ እሷንም እሱንም። ምክንያቱም እኔ ሙስሊም ነኝ። በሸሪዓ በሙስሊም አንድ ሰው ባለትዳር ሆኖ ዚና ከሰራ እሱም ይገደላል፣ እሷም ትገደላለች።
በዚህ ላይ ይቀጥላል፣ አላለቀም። አዎ፣ በሸሪዓ አንድ ሚስት በጣም ከባድ ነው። አንድ ሚስት የሰው ሀቅ እኔ ተሆንኩ በኋላ አንድ ወንድ ኒካ ካሰረኝ በኋላ ሂጄ በኒካ ላይ ሌላ ወንድ ጋር መሄድ እኔ የሱ ሀቅ ስለሆንኩ ራሱ እኔ አሄራዬን አበላሽቻለሁ ማለት ነው። አሄራዬን አበላሽቻለሁ። ለ3 ደቂቃ ስሜት ተብሎ የዘላለም ቤቴን አበላሽቻለሁኝ። እኔ የእሳት ነኝ ማለት ነው። የሰው በሰው ኒካ ላይ ኒካ እያለኝ ወንድ ጋር ታልኩኝ እኔ የሰው ሀቅ ነኝ እንጂ እኔ የራሴ አይደለም። ይህንንም እኔ ይህንን ስላችሁ ያው ቁርአን ስለ ቁርአን አውቄ አይደለም፣ ግን ሀዲስ አዳምጣለሁ። አንድ የረሱል ሰለላሁ ዐለይሂ ወሰለም ባልደረባ ሚስት ነበረችና ባልየው በሌለበት እሷ ህዲያ ከሌላ ወንድ ጋር ዝሙት ሰርታ ታረግዛለች። ከዛ ረሱል ሰለላሁ ዐለይሂ ወሰለም ትሄድና እኔ ዝሙት ሰርቻለሁ እንዲሁም አርግዣለሁ ትላለች። እና 9 ወር ሲሞላሽ ነይ ቶሎ አሏት። ከዛ 9 ወር ሲሞላት መጣች። ወልዴሽ ነይ አሏት። ያችም ሴትዮ ወልዲያ ወንድ ልጅ ይዛ መጣች። ልጁ መብላት ሲጀምር አምጪ ነይ ቶሎ አሏት። 2 ዓመት ሞልቶት ሽራፊ ዳቦ በእጇ ይዛ፣ ይሄን ሀዲስ ነው ያዳመኩት። ሽራፊ ዳቦ ለልጁ በእጇ አስይዛ መጣች። ከዛ ያን ልጅ ለባልደረብ ረሱል ሰለላሁ ዐለይሂ ወሰለም ለባልደረባው ሰጡና ያች ሴትዮ ጉድጓድ በመቆፈር በድንጋይ ተጨቅጭቃ ተገደለች። አዎ፣ በባል ላይ በኒካ የኒካ ሚስት ሁኜ በኒካ ላይ ወንድ ጋር ተህርኩኝ በድንጋይ ትቀጥቀጥና ትገደል ነው የሚባለው። ጀነትን አላገኝም ማለት ነው። የሰው ሀቅ ነኝ ማለት ነው። እና ስለዚህ ለ3 ደቂቃ ብለን እባካችሁ እንዲያው የመጨረሻ ቤታችንን አናበላሽ እና ይቀጥላል። እናዳምጥ።
በጣም ከባድ ውሳኔ እንደሆነ ያውቃሉ፣ ግን እኔ እገላታለሁ። ይሄ ነው sister፣ ተመልሶልሻል።
ተመልሶ።
አይ፣ በሚስትና በሀገርም ቀልድ አያውቅም ወንድ ልጅ።
ያራድ ያለች።
ሀዩ ትንሽ ቦታ ላይ ስንሆን በጣም ይከብዳል፣ በጣም emotional ያደርጋል፣ ሴጣንም ይገፋፋል። በጣም ትዕግስተኛና ሰብረኛ መሆንን ይጠይቃል። ግን ደግሞ እኔ የምወዳት ሚስቴ ከሌላ ሰው ጋር ስማግጥ ብደርስባት አልገላትም። ምክንያቱም የእሷንም የኔንም ሕይወት ጭምር ነው ማበላሽ፣ ብሎም አልፎ ተርፎ የቤተሰቦች ስቃይ ነው መሆን፣ የእሷንም ቤተሰቦች ችግር ውስጥ ነው ማስገባው። እኔም ደግሞ እድሜ ልኬ እየተጸጸትኩ ነው የምኖረው። እረፍት የሚባል ነገር አይኖረኝም። ምነው ባልገደልኳት፣ ባልገላት ኖሮ እኮ እንደዚህ አይነት ችግር ውስጥ ባልገባ ነበር እያልኩኝ የሰማይም የምድርም ቤቴ ጭምር ነው እማበላሸው። ስለዚህ ህይወት ይቀጥላል። ፍቺ የሚባል አማራጭ አለ። እሷን ፈትቼ ሌላ ህይወት መስርቼ ህይወቴን መቀጠል እችላለሁ። በነገራችን ላይ አንድ ሰው ብቻውን አያጠፋም። እንደዚህ ልታደርግ የቻለችው ምናልባት ከኔ ያጣችው ነገር ሊኖር ይችላል። እሱን ነገር እጠይቃታለሁ። ከኔ ያጣሽው ምንድን ነው ብዬ፣ ለእኔ ለቀጣይ ህይወቴ ሌላ ሚስት ሳገባም እንዳይቸግረኝ፣ እንደዚህ አይነት ነገር እንዳይደገምብኝ።
አዎ፣ እዚህ ጋ ይሄ ልጅ የተናገረው ትክክል ነው። ወንድ ልጅም ዝም ብሎ ዘው ብሎ አይሄድም። ለምሳሌ በወንዶች ስንሄድ አንድ ሴት ወዶ ፈቅዶ ታገባት በኋላ ዘው ብሎ አይሄድም ከሌላ ሴት ጋር፣ ከሷ ያጣው ነገር ይኖራል። አሁንም ሴቲቱ ዘው ብላ ወንድ ጋር ሌላ ወንድ እንዲያማራጭ አላረገችም። ከሱ ያጣችው ነገር ይኖራል። ደግሞ ያው ምንድን ነው መሰላችሁ፣ ምን አባቱስ ምን ያደርገኛል የሚባል ነገር ነው። በተለይ እኛ ሴቶች ሁነን ወንድ ልጅ መናቅ አያስፈልግም። ባልሽን መናቅ አያስፈልግሽም። ምንም አያደርገኝም አይባልም። ወዲሽ ፈቅዴሽ ነው ያገባሽው። የኒካ ባልሽ ነው፣ አባወራሽ ነው። ምን ያደርገኛል አይባልም። ምን ማድረግ አለብን እኛ ሴቶች? ከሱ ለኛ ከሱ የጎደለ ነገር ካለ በግልጽ፣ ከሱና ካንቺ የተደበቀ ነገር አይኖርም። እኔ ካንተ ያጣሁት ነገር አለኝ፣ ያጣሁትም ይሄ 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 ነው እና ስለዚህ ይሄንን ታስተካከልክ አብሬህ እኖራለሁ፣ ካላስተካከልክ ካንተ ጋር መኖር አልችልም፣ ትፈታኛለህ ብለሽ ባልሽን መናገር። ያንን ግን ችግሩን እያወቀ አልፈታም ካለሽ በቤተሰቦች ጋር ትሄጃለሽ። በቤተሰብ በሽማግሌ ታስጠይቂዋለሽ። በሽማግሌ እምቢ ካለ ሸሪዓ ፍርድ ቤት ትሄጃለሽ። በሸሪዓ ችግርሽን ተንትነሽ ትናገሪያለሽ። እሱ ጋር እኔ መኖር አልፈልግም ብለሽ ታልሽ ተሸሪያ በሸሪያ ማለት ነው። ከእሱ ጋር እኔ መኖር አልፈልግም፣ የፈለገ ነገር ቢሆን እሱ ቤት መግባት አልፈልግም፣ እሱና እኔ በአንድ መኖር አልችልም ካልሽ የጣለውን ጥሎሽ መልሽ ትባያለሽ። እሱ ደግሞ ሚስቴን እወዳለሁ ካለ አንቺ እኔ ከእሱ ጋር መኖር አልፈልግም ታልሽ ምንድን ነው ኒካውን የኒካ አንቺን ሲያገባ የጣለውን ጥሎሽ የመኸር ብር ማለት ነው። የመኸር ብር ያንን የመኸር ብር ክፈይ ስጭ ትባያለሽ። ያንን የመኸር ብር ሰተሽ ትፈቻለሽ ማለት ነው። ትፈቻለሽ። ያው አማራጭ አለ፣ አልሐምዱሊላህ አማራጭ አለ። አዎ አማራጭ አለ። እንዲሁም ፍርድ ቤት ትከሸዋለሽ ባልሽ፣ አዎ ፍርድ ቤት ትከሸዋለሽ። ወደድም ጠላም እየተንገበገበ ፍርድ ቤትም ያፋታሻል። በሸሪዓም ትፈቻለሽ፣ በፍርድ ቤትም ትፈቻለሽ። ወደድም ጠላም በአራት መንታ እንባው እየወረደ የፈለገ ቢያፈቅርሽ አንቺ ከሱ ያጣሽው ነገር ካለ ከሱ ጋር መኖር የማትፈልጊ ከሆነ በሸሪዓም ሆነ በፍርድ ቤትም ሆነ ወደድም ጠላም ትፈቻለሽ እንጂ አይ እሱ ጥሎሽ ጥሎ ማጫ ጥሎ ኒካ አስሮ ቤት ውስጥ ሚስት አድርጎ እያስተዳደረሽ ምን ያመጣል? ምን ያመጣል? እኔ አመቻችቼ ከአንዱ ወንድ ጋር ወደ አንዱ ሀገር መሄድ ያለብኝ ይሄ ችግር ያመጣል። አንደኛ ኒካ አለ፣ ሀራም ነው። በኒካ ላይ ሴት ልጅ ሁለት ማሳደር አትችልም። የዛን ኒካ ከተላቀቅሽ በኋላ ነው ሌላኛ ኒካ ማሰር ያለብሽ እንጂ አታ የዛን ኒካ እንኳን እንዲወረዴ እስከ 3 ወር የሱ ሚስት ነሽ። እስከ 3 ወር ሶስት ጊዜ period እስከምናይ ከቤት መውጣት ከሰው ጋር መገናኘት የለብንም። አልሐምዱሊላህ ወጣ ብለን እያየን ነው። እንዲያውም እኮ 3 ወር ድረስ ባልየው እንክብካቤ ማድረግ አለበት። ያኔ እስከ 3 ወር ድረስ የምትበላው የምትጠጣው መስጠት አለበት ይባላል። እና ስለዚህ እኔ በዘፈቀዴ ምን ያረገኛል እኔ ከሆነልኝ የሚባል ነገር አይሰራም። እባካችሁ እባካችሁ ልቦና ይስጠን። ዝም ብለን ምን ያረገኛል የሚለው ነገር ይደረጋል። ይኸው እንግዲህ ይቺ ልጅ የሚሉት አላሁ አለም እሱ ጀርመን ነው የሚኖረው። ይቺ ልጅ ያፈቅራት ነበርና እንግዲህ ወደ ጀርመን ወሰዳት። ሁሉን ነገር ጨርሶ ውጭ አገር ሰው ሲወጣ ብዙ process አለ። ያንን ሁሉ ጨርሶ ስለሚወዳትና ስለሚያፈቅራት ሴት አጥቶ አይደለም ከኢትዮጵያ አስወሰዳት። ዘፈንም አወጣላት፣ ዘፈነላት፣ ሚስትም አድርጎ ልጅም ወለደላት። ብዙ ጊዜ ሲቆዩ ከሱ ያጣችው ነገር ቢኖርም ስህተት ፈጥራለች። ግን አላህ ይራህማት። ያው አላህ ያለው ሆነ። በሱ እጅ ጥፊ ብሏታልና በሱ እጅ ጠፋች፣ ገደላት። አንቺ እኔ ስለምወድሽ ነው ከኢትዮጵያ ያመጣሁሽ። የኔ ሚስት ተሆንሽ የኔ ሚስት ነሽ፣ የኔ ሚስት ካልሆንሽ ከሌላ ጋር ጨርሳ ወደ ሌላ ሀገር ልትሄድ ያሉ እንግዲህ social media ነው ይሄው እና ከኔ ውጭ መውጣት የለብሽም፣ እኔ ወድሻለሁ፣ የኔ ካልሆንሽ ህይወትሽ መውጣት መጥፋት አለበት ብሎ እንደዛ አረጋት አሉ። እንግዲህ አላህ የሞቱትንም ለጀነት ይበላቸው፣ ለእኛም ለቆሙት ሂዳያ ይስጠን። ብዙዎችም ሴቶች እኛ ማግባት የለብንም እያሉ ነው። ሴቱ ማግባት የለብንም እያሉ ነው። በቃ ቁመን እንቅር እያሉ ነው።
እና ስለዚህ አልሙሂም በሌላ ፕሮግራም መለሰበታል። አሁንም በሴቶች እኛ ሴቶች ምን ማድረግ እንደምንችል አማራጭ እሰጣችኋለሁኝ። በሌላ ፕሮግራም እስከምመለስ ሰላም ሁኑልኝ። እወዳችኋለሁኝ። ከኔ የበለጠ አላህ ሱብሃነሁ ወተዓላ ውድድ ያድርግልኝ። መልካም ጊዜ እላችኋለሁ።